አብርሽ ማለት ክፉ መዳም ነው እና አብርሽ ማለት ክፉ መዳም ታውቃላችሁ? ዋይፋይ የምትከለክል፣ ስልክ የምትከለክል ክፉ መዳም ብየዋለሁ። እኔ by the way እዚህ ጋር እኔነቴን ያው በድምፅ ሁላችሁም ታቆኛላችሁ። አንዳንዱ ግን የማያውቀኝ ሰው አለ። ድምፅ የወፍሩባቸውን አላቅም። እኔ ኦምኒያ ነኝ። ሁሌ ነው በማወራላችሁ። እንግዲህ በሌላ ቻናል ነው የምታውቁኝ። እና ውዶቼ ምን እንዳለ ልንገራችሁ። እኔ አብርሽን ዛሬ አድናቂ ነኝ፣ ግን ሁሌም ከሴት ጎን ሆኜ ወንድ ባል ብሎ የሚያደርገውን ሁሉ አብርሽን ብቻ ሳይሆን ማንኛውንም ወንድ እቃወማለሁ። ገባችሁ? አብርሽ መዳም ክፉ መዳም ነው ምለው። ሩታ ቲክቶክ አላት፣ ሩታ ቴሌግራም አላት፣ ሩታ mobile banking አላት፣ ሩታ ATM አላት። አረ ክፉ መዳም እኮ ዋይፋይ ብቻ ነው የምከለክለውና ስልክ እና ዝም በሉ። አንዳንዶቻችሁ ወንድ ረግጧችሁ የምትኖሩ እኔ ላስረዳችሁ። ያላገባችሁ እህቶቼ ደግሞ ይሄ message ይገባችኋል፣ reality ውን ወይ ከእናንተ ቀድሜ እኔም ትዳር ላይ ነኝ ስደት ላይ ማለት ነው። እና ቢያንስ ይሄ ነገር ለእናንተ ይጠቅማል። ወንድ ልጅ ባፈቅረው ረግጦ ማኖር አይችልም። ወንድና ሴት ዛሬ ላይ the same እኩል ነን። ሴትም ትሰራለች፣ ወንድም ይሰራል። አታ ሴትም ባሰራ እኩልነት የሚባል ነገር አለ። እና አንዳንዴ በጣም የታዘብኩት ነገር ልንገራችሁ። ዛሬ አድናቂዎች በጣም ብዙዎች ናቸው። እኔ በጣም ነው የማከብራቸው፣ ብዙዎች የምወዳቸው እኮ አሉ። ግን አንዳንዶቻችሁ ደግሞ በጣም ነው የሚያናዱኝ። ለምንድን ነው የሚያናዱኝ? አብርሽ ጀግና፣ አብርሽ ጀግና፣ አብርሽ ጀግና ላሉት ከፍቅር ጋር መጥቶ አሳየ። ሩታን ለሚሳደቡ እኔ ሳያጌን ስህተት ተናገሩ፣ ሩታ ስታጠፋ ተናገሩ ስህተት። ሩታ ግን የምታጠፋ ወደ አይደለም እኮ ጤንነትም አይደለም። Reality ው ነው የምነግራችሁ። ተነስታ ወደ ቤተሰቦቿ ትሄዳለች፣ ግን የያዛት ይዟት ነው። አንዳንዶቻችሁ ደግሞ አብርሽና ሩታ ድራማ ነው ስንላችሁ እናንተ የምትፈልጉት ምንድን ነው? ምንም አብርሽ እየረገጣት ሩታን ያግባት ነው። እኔ ልንገራችሁ፣ አብርሽና ሩታ በፍጹም እንዲለያዩ አልመኝም። ግን አብርሽ ነፃነት እንዲሰጣት እፈልጋለሁ። የፈለገችውን ልብስ መልበስ አለባት። እስቲ የሩታን ልብስ ይዩት፣ እስቲ የጨረቃን ልብስ ይዩት። Banking ሞባይል የላትም። Okay፣ ATM card የላትም። ተውት እሱን። እኛ የመዳም ቅመሞች ዋይፋይ ላይ ያለን እኮ። እስቲ እሷ ቴሌግራም ላይ የለችም፣ ቲክቶክ ላይ የላትም። ምን አይነት ጮቁኖ ነው ያለው? ይህን ነገሩ ማስተካከል አለባት ሩታ። እኔ በበኩሌ ልንገራችሁ፣ አንድ እህቴ እኔ አሁን ሩታ ከአብርሽ ጋር ይከብዳል ብትለያይ፣ እውነት ቢሆን ማለት ነው ይከብዳል፣ ግን አትጎዳም። የትኛው ነፃነት ነው? ተማሪኛ ተማሪ ተማሪ ሆነው እንደዚህ ወይ ስደት ሳንመጣ ያኔ ገቢ ካሌለን ያው ከእናት ከአባታችን የምንወስደው ሳንቲም ከሆነ ነው ዊግ ራሱ ሁለቴ ሶስቴ ሰው የሚቀጠረው። እሷ እኮ ዊጉ እንኳን አጥለውም እንደ human hair ነው የምትጠቀመው እያስቀመጠች። ተውት እሱን። እነ ጨረቃን እያያችሁ ነው፣ እነ ፍቅርን ታያላችሁ። ቲክቶክ ላይ እኮ page የላትም፣ comment የምጽፍበት page እንኳን አይከፍትላትም። እና አንዳንዴ ውዶቼ ከወንድ ወንድ እንትን አትበሉ። እኔ ለምሳሌ ይቅር፣ ሰሞኑን የደሞዝ ቀን ነው፣ ወንዶች ላይ ነው የምነሳው። እኔ የሴት ጠበቃ ነኝ። ለምን ሴት ራሷን ማስከበር አለባት፣ ወንድ ለሚስቱ ነፃነት መስጠት አለበት። ነፃነትም አይነት አለው እኮ ዝም ብሎ አይደለም። ገባችሁ? እና አብርሽ ምንድን ነው ለእሱ ያደረገላት ይህን ያክል እናንተ እንደዚህ ሆስፒታል እስከ መግባት የደረሳችሁ? እስቲ ቆይ አይበለውና ሩታ ከአብርሽ ብትለይ ምንድን ነው የሚቀረው? ሩታ ከአብርሽ ብትለይ አይበለውና እነሱ ድራማ ነው የሚሰሩት እያልኩ ነው። ዛሬ ላይ አብርሽ በሞራላችን ይቅርታ ብትለይ ምንድን ነው የሚቀነስባት? እኔ ባሌ አቴ ልጆቹ የአባት ነፃነት ካልሰጠኝ by the way እኔ ዩቲዩብ ላይ እኔ ምንድነው ፌስቡክ ነው የምጠቀመው። እሱንም ያኔ ብዙ ማንም ሰው አያውቅም እጠቀም ነበር። ዩቲዩብ ላይ ግን እኔ አልፈቀደልኝም። ከዚህ በፊት reality ነው የምነግራችሁ። ግን የያዘኝ ይዞኝ የሆነ ፕሮግራም የራሴ የሆነ ፕሮግራም ስላለኝ እዚህ ስደት ላይ ማለት ነው ከኮንትራት ነው የወጣሁት። እሱን ያወጣኝ ከኮንትራት ቤት ባሌ ማለት ነው ከፍሎ ለአረቦቹ። ግን ዩቲዩብ ላይ አልጠቀምም። ለምንድን ነው እሱ ማያስጠቅመኝ? ዩቲዩብ ብጠቅም ሳንቲም ይገኛል። እሱ ግን ምንድነው ያኔ የዲን ጉዳይ አለ። በጣም ነው የሚያከሩት family ዎቹ። አታ እናት አባቱ ወንድሞቹ አያውቁም እኔ እንደምጠቀም። ይቅርታ ስለ ራሴ ላወራ አይደለም የመጣሁት። ከዛን ዱብ ሳረግ በነፃነት እጠቀማለሁ። ለምን አንደኛ ነገር እኔ ዩቲዩብ ላይ ምንድን ነው ያገኘሽው ከተባልኩ ምንድን ነው እኔ ኢትዮጵያ በጣም active ነኝ። በልጅነቴም ተማሪ ሆኜ በጣም active ነኝ፣ ፈጣንም ነኝ። Reality ነው የምነግራችሁ ማለት ነው። ግን በቃ ያው ሰለምቴ ነኝ ብያቸዋለሁ። ትዳር ውስጥ ስገባ ያው ሳውዲም ብዙ እንትን ውጭ በቃ ከኮንትራት ቤት ስወጣ ጭብጥ ነኝ። ማውራት ራሱ በቃ የሆነ አፌ ይተሳሰራል። Reality ነው የምነግራችሁ። እና ዩቲዩብ ስጀምር ግን በጣም active ነው የሆንኩት። በጣም በቃ ፈጣን ሆኛለሁ። አታ በመዳም ስራዎች አንድ ነገር ደፋር ሆኛለሁ። ብዙ ነገር ተጠቅሜበታለሁ። እንደዚሁም ደግሞ የማላውቀው language እያወረድኩ መጠቀም፣ ማንበብ፣ እንግሊዘኛውን እየተረጎምኩ ለአረብ ልጆች ማስጠናት like እንደምታየው sometimes እለቃለሁ። ለምን ዩቲዩብ እና ሚዲያ ላይ በጣም ደፋር እንደሆን እኔን የሚያቀኝ ያቀኛል። የዛሬ 5 ዓመት ሰላም አለይኩም የተጻፈውን ሰላም አለይኩም አልልም። ድምፄን ልቤ ድው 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 ነበር የሚለው፣ ፍርሃት ማለት ነው። እና በ confidence እንድናወራ ያደርገናል። ሚዲያ ላይ ነፃነት እንድኖር ብዙ ነገር እንጠቀምበታለን። ለመልካም ነገር መጠቀም እንችላለን። እንደዚሁም ደግሞ negative መጠቀም እንችላለን። ግን more than ሚዲያ ላይ ሁላችንም ለመልካም ነገር ነው የምንጠቀመው። አልፎ ተርፎ ሰው support እያደረግን ነው ሰው ኢትዮጵያ ያሉት ዩቲዩበሮችን። ግን ምንድን ነው ዛሬ ላይ እኔ አብርሽንም ማንንም ደጋፊ ነኝ፣ የምከታተላለሁ፣ አያለው። ግን ምንድን ነው እዚህ ጋር ወንድ ልጅ ሴትን ጭቁን አድርጎ መኖር አይችልም። Reality ውን ነው። አንድ እህቴ ማለት ነው ባልሽ ስሪ፣ ጠንካራ ሴት ሁኚ፣ ወንድ ልጅ ጠንካራ ሴት ይወዳል ማለት ነው። ጤና ካለ አፊያ ካለ መስራት ነው። ከዛ ወዲያ ግን በጣም ሴትን ልጅ ይህን ያክል እንደ አብርሽ፣ አብርሽ እኮ ሩታ ATM የላትም። ATM እኛ የመዳም ቅመሞች አለን፣ ወረቀት ያለን አለን። Reality ውን ነው። Banking mobile banking የላትም። ዊጉ ሶስት አራት እስቲ የሩታ ልብስ leather ልብሷ ደህና ልብስ አለ። ለምን ስለምሰራ ማለት ነው። ስለምሰራ ይሄን ራሱ አታደርግም። ልጅ አልወለደች ምን አላለች። የነገን እንኳን አላህ ነው የሚያውቀው። አብርሽ ገና ምንድነው international ለመሆን እንዲህ ሞትም እኮ አለ ውዶቼ። By the way የሆነ ልንገራችሁ ትክክለኛ ገጠመኝ። ልጁ በጣም ትንሽ ልጅ ነው፣ አስራ ምናምን በጣም ፈጠነ። Reality ነው የምነግራችሁ። ያኔ ሌላ ሀገር ነው ግን ያው family ነው። በጣም ፈጣን ልጅ ነው። ባጃጅ ይነዳል። Reality ው ነው የምነግራችሁ። ይሄ እኛም ያለንበት የራሳችን የሆነ ሰው ነው ማውራላችሁ ታሪኩ ማለት ነው። ልጁ በቃ ምንድን ነው የሚያስበው መሰላችሁ? ገና 15 ዓመት አልሞላውም። Reality ው ነው የምነግራችሁ። እና ባጃጅ ይሰራል ይሰራል ይሰራል። እኛ እየደወልን ስንቆጣው ስንቆጣው አይሰማም። ለምን እድሜውም አይደለም። ተረጋጋ። የሚሰራው ቦታ ምንድነው? ሩቅ ቦታ ነው። ሩቅ ቦታ ለምን ተጨማሪ ብር እንዲያገኝ ማለት ነው። ሌላ ቦታ እየሄደ ምንድነው ሚኒባስ ለመግዛት፣ አይሱዚ ለመግዛት እና ምንድነው እስከ ባጃጁ ሰረቁት ልጁን። ባጃጁ ተቀብሮ ተገኘ። ልጁ ግን በህይወት አልተገኘም። በሌላ ሀገር ወስደውት ምናምን ብዙ ታሪክ ነው። ይሄ ነገር ሚዲያ ወሬ ሳይሆን የራሴ የሆነ family ነው ማውራላችሁ ማለት ነው። ገባችሁ? ስደት ከመጣሁ ከ10 ዓመት በፊት፣ አሁን 8 ዓመት ሆኖኛል። እንደዛ ነው ከ8 ዓመት በፊት ማለት ነው። እና የሚያሳስን ታሪክ ነው። እንዲሁ እንደ ቀልድ አወራው እንጂ በጣም የሚያስለቅስ ነው ታሪኩ። ለምን ያ ህፃን ልጅ የሚመኘው ምንድን ነው? ከ6 ወር በኋላ ከዓመት በኋላ ሚኒባስ ገዛለሁ ብሎ ነው የሚመኘው። ያ ህፃን ልጅ ግን 15 ተቋረጠ። ያ ህፃን ልጅ ግን በአጭሩ ቀረ። ገባችሁ? እኛ ስለ ነገ አላህ ነው የሚያውቀው። አሁን እሱ international ሆናለሁ ብሎ አብርሽ ማለት ነው በቃ ቤተሰብንም ራሴንም ቱጃር ሆናለሁ ብሎ በክራይ መኪና ያለው በክራይ ቤት ነው ያለው። ገባችሁ? ሚስቱን በእንደዚህ አይነት ነገር እየበደለ ነው። ነገስ ምን እንደሚያጋጥመው ይታወቃል። የመዳም ቅመሞች እንባ ያለበት ሌላው ቀርቶ የሚስቱን ተውት እና አንዳንዴ በሩታ ብንፈርድ ሩታኛ የምናውቀው ነገር የለም። የሆነ ነገር ደርሶባት ነው እንጂ እንደዚህ አይነት ሚስት እኛ በዓለምም ሰምተንም አናውቅም። እንደዚህ አይነት ነገር እንደዚህ ሚስትን እያዋረደ ጓደኞቹ ዩቲዩበሮች ኢትዮጵያ ያሉት ጓደኞች በሚስቱ እያዋረዱ ቪዲዮ የሚሰራ አይተንም ሰምተንም አናውቅም። ገባችሁ? እንደውም እኔ አንዳንዴ እውነት ባልና ሚስቶች ናቸው ነው የምለው። እና አንዳንዴ እዚህ ጋር ማውራው የምፈልገው ምንድን ነው totally አብርሽ ማለት ጨካኝ መዳም ማለት ነው። ዋይፋይ በቃ መከለከል፣ ስልክ የምትከለከል መዳም የለችም። እንደዛ ነው ለሚስቱ። አንዳንዴ ታሳዝናለች ሩታ፣ ሩታ ታሳዝናለች። እና ይቅርታ አድርጉልኝና አብርሽ እና ሩታ ተለያየ ብላችሁ ሆስፒታል የገባችሁት አብርሽ ሩታን ቢለያያት ምን ትጠቅማለች? እናንተ ቲክቶክ ላይ እኮ comment አትጽፍም እንደነ ፍቅር የላትማ፣ አያስከፍታትም። ቴሌግራም እና አንዳንዴ ወዶች እኔ እዚህ ጋር አብርሽን ደጋፊ ነኝ። ዛሬም እኔ የአብርሽና የሩታ ደጋፊ ነኝ። ግን እንደዚህ ጭንቅላት open አድርጉ፣ ጭንቅላታችሁን ክፈቱ። ለወንድ ልጅ አትገዙ። ወንድ ልጅ እና ሴት ልጅ እኩል ነው። ሴት ልጅ መስራት አለባት፣ strong smart መሆን አለባት። እኔ የረገጠኝ አታ መኖር የለብኝም። እንዴ ስትወልዱ ደግሞ አበባ እየመሰላችሁ እያማራችሁ እየዘነጣችሁ እንጂ አታ ባላችሁ ማለት ነው።
ሩታ ማለት እኮ አንዱን ዊግ እንደ human hair ነው የምትደጋግመው። አቁን እንነጋገር ከተባለ እስቲ የምትለብሰውን ቲሸርት ቲሸርት ማለት ነው። ይሄ ቀይ ደግሞ ቀይ ያለ እሱ የምትደጋግመው እና አንዳንዴ ምንድነው ስለምሰራ ነው። እኛ ሰልባጅ ለብሰን አድገናል፣ ግን ስራ እየሰራች ነው። ለምን ነፃነት አይሰጣትም አብርሽ? እናቷ ቤት ሆና ብትለብስና slipper በባዶ እግሯ ብትሄድ ችግር የለም። እና አብርሽ ከሩታ ቢለይ ምንድን ነው? አንዳንዴ እኮ ፍቅር ከባድ ነው። ፍቅር በጣም ትጎዳለች። ግን እኔ እንጃ ስትወልድስ እንዴት ነው የሚያኖራት? እሱ እኮ ከብር ጋር የተወለደው by the way የሆነ ሰዓት ላይ የዛሬ 8 ወር የሰደብሽን ፎዚያ ብዙዎቹ ኑሪ ኑሪ ዛሬ ላይ ተረጅኝ። እኔ ተሳዳቢ ሴት አይደለም። Subscribe ሽን አነሳው ለካ ሰው ሙኑ አትሳደቢም። አልሳደብም፣ ግን እኔ ጭንቅላት አለኝ። በመዳም ዋይፋይ ይኸውላችሁ እንደዚህ ምሰራ ጭንቅላት አለኝ። የሆነ ቤት ተሰቅዬ ማዚ ቤት I think አብርሽ ብር ይወዳል ያልኩት እኛ ሁላችንም ብር ፈላጊ ነን፣ ግን ከሩታ ያስበልጣል ብርን ስል ብዙ እህቶች በጣም የሚወዱኝ ማለት ነው፣ በጣም እኔም የምወዳቸው አኮርፈውኛል ውዶቼ ማለት ነው። በሌላ ቻናል ነው በሌላ account። እኔ የዛሬ 8 ወር ነው ተሰቅዬ የተናገርኩት። አብርሽ ከሩታ ብር ያስበልጣል ስለ ብር የሚጠላል ብር የሚጠላ የለም። እኛ ለብር ነው የምንንከራተተው ሰው ሀገር ላይ ገባችሁ። ግን ምንድነው የአብርሽ የተለየ ነው። ስለዚህ ዛሬም ስለ ራሳችሁ ክብር አብርሽን ተቀየሙት፣ ተናገሩት እንጂ ስለ ሩታ ዝም በሉ። ይቋረጥ እንዴ ተመልሼ የመጣውና ሩታን ለምን ይተዋታል አትበሉ። ሩታና አብርሽ አልተለያዩም፣ ግን ቢለየትስ ምን ትጠቀማለች? እንደዚህ አይነት ባል እኔ እንደዚህ አይነት ባል ለእኔ አረ እኔ ለዘበኝነትም አልቀጥርም። Reality ውን ነው የምነግራቸው። እንደዚህ ይሄን ያክል ለዶላር ብር እኮ ይመጣል ይሄዳል ውዶቼ። ቦርሳችን ውስጥ ያለውን ሳንበላ እንሞታለን። እንደነገርኳችሁ የ15 ዓመት ልጅ ያልሞላ ልጅ ነው እኛ ያልጣ ነው። ገባችሁ? ስለ ገና ለዛሬ አመቱና 6 ወር ሲመኝ አብርሽ ገና ለገና international ለመሆን ብሎ እኮ audience ኦቹን ብቻ አይደለም ፈጣሪን የረሳ ሰው ነው። እኔ ጀግና ብዬዋለሁ። በ comment ታዩኛላችሁ። ሰው የኔና የኛ ጀግና ምነው ለምን እንደሆነ ልንገራችሁ። ለሩታ አይደለም፣ ለሩታማ አይደለውም። Audience እኛ ድራማ ነው ሲሉ ስሜን እየጠሩ እምኒያ የምትባለውንማ ሞልጫት ነበር አለች ፎዚያ አሲ ቤት ማለት ነው። ሰድቤያሽት ነበር እምኒያን ብላ ለራሴ ነው የምነግረኝ። እኔ እምኒያ ነኝ እኮ። እኔ ለተሳደበ ድራማ ነው ስንላቸው አፍሽን ዝጊ ያሉ ለዛሬ 4 ወር 5 ወር ድራማ ነው ስላልቸው እነ ፎዚ profile picture ብርቱካንማ ሙልጭ ላረጉኝ አብርሽ የመልስ ምት ከኛ በቃ እንደው ዱብዳው ነው የረሸናቸው እንዳለ ማለት ነው። እዚህ ላይ ጀዛከላ ኸይር ልቤ ነው እርክት ያለው ሰሞኑን እንዴት ደስታ ላይ ነኝ። ለምን ድራማ ነው ስንላቸው እኔ እዚህ ሩታዬን ደጋፊ ነኝ። እኔ እኮ በጣም የሚገርማችሁ ነገር ዛሬ ማንን ደጋፊ ነኝ? ዛሬም የአብርሽና የሩታ audience ነኝ። ለምን እኔ brain አለኛ። I am smart፣ ራሴን አሰራለሁ። እኔ ራሴን smart እንድል እያደረጋችሁኝ ነው። ለምን ቪዲዮቸውን አይላችኋለሁ። መልካም ነገር ሲሆን አብርሽ መልካም ነገር እንደዚህ፣ ሩታ እንደዚህ እላለሁ፣ አስተያየት እሰጣለሁ እንጂ ይሄኛው ድንጋዩን አብርሽ ዳቦ ነው ካለኝ አድናቂዎቹ እነ ሸዋዬ እኮ ጥርሳቸውን ሰባብረው ነው የሚበሉት። ዳቦ ነው ካለ ላ አብርሽ ትክክል ነው፣ ይሄ ድንጋዩ ሻግቶ ጠቆረ እንጂ ዳቦ ነው ብለው ድንጋዩን ጨርስ ጥርሳቸውን እልቅ አርገው stomach ኣቸውን ዳጀረ በቃ እንዳለ ማለት ነው። Dangerous juice ነው የሚባለው ሰው ይሄ የሆድ ዕቃ ማለት ነው። Stomach ያ እንደዛ ሆኖ ነው የሚበሉት። እኛ ደግሞ ይሄ ነገር እውነታ ነው ብሎ ሲያደር እኛ አንደኛ ነገር ከማናገራችን በፊት think እናደርጋለን፣ እናሰላሰል። ኦ ለምን አንድ ሰው አያይንም? ከአንድ ሰው የበለጠ ከሚሊዮን ሰው የበለጠ አላ የምንናገረውን ነገር ያያል። ስለዚህ ለምን ይሄ ነገር አብርሽ እኮ ይሄ ነገር ድራማ ነው ወዶቼ። የምን ድራማ? ምን ምክንያት? ፎዚማ የስራሽን ይስጥሽ። አንቺማ አብርሽ ረሸናት። እሷንማ አድራሿም የለም። የሆነ ቤት አይቻታለሁ ማቤት ያየኋት ሴራ ሴራ የሚባል እሷንማ ረሸናት። የምን ድራማ? አፍሽን ዝጊ። 11 comment ነው የሰደበችኝ ውዶቼ ማለት ነው። ደንግጬ እንዴ ሙስሊም እህቴ የተሳደበችበት እና አንዳንዴ ቆም ብለን እናስብ ውዶቼ፣ ዝም ብለን አንነዳ። Group ኣችሁን በትኑት። የሃይማኖት group ካደረጋችሁ ደግሞ እኛም በየሃይማኖታችን ሁላችንም እንገባለን። የመልካም ነገር አድርጉት። ይሄ የሀሜት group በትኑት። አስተሳሰባችሁ ሁሉ አንድ አይነት እህቶቼ፣ በጣም የምወዳቸው የማከብራችሁ። ሌላው ደግሞ አብርሽ ካደወልኩ አብርሽ እስከ ስንተኛ ክፍል ነው የተማረው እንዴ? እኛ እኮ እንበልጠዋለን። እናንተ እኮ እኔ እበልጠዋለሁ ብላችሁ አትሉም። ሁሌ እናንተ ተበላጭ ናችሁ፣ ሁሌ ተረጋጭ ናችሁ። ዛሬ ላይ ስለ ሩታ ምናምን ሳይሆን ማሰብ ያለባችሁ አብርሽ audience ኡ ላይ እነ ሸዋዬ ላይ ተጫወተባቸው፣ ቀለደባቸው፣ ዘፈነባቸው፣ እረሸናቸው፣ ጨረሳቸው። ይሄ ነው ለ audience ክብር የለውም ነው እንጂ የሚባለው ሩታና አብርሽማ አልተለያዩም እኮ እናንተ ወንድ ብርቆች ማለት ነው። ስለዚህ ሩታዬና አብርሽ ባይለያዩም አብርሽ የሚያደርገው ነገር እናንተ ባላችሁ እንደዚህ ነው የሚያደርገው። ስለዚህ ወደ ራሳችሁ ተመለሱ ነው የምንላችሁ። ገባችሁ? ወደ ራሳችሁ ተመለሱ። First ask እና ይሄን ይመስላል ውዶቼ፣ ሁሌም ወዳችኋለሁ። ሩታና አብርሽ መቼም አይለያዩም፣ ግን ወደ ራሳችሁ ተመለሱ። ሩታ አብርሽ አልተለያዩም ሳይሆን መለያየት አይለያዩ፣ እንዲለያዩ አንፈልግም። ግን ሩታ ማለት ቲክቶክ የላትም። Okay፣ ሩታ ማለት ዋይፋይ የላትም፣ እንትን የላትም፣ ቴሌግራም። ሩታ ማለት ለብቻው የምትጽፍበት comment የላትም። ሩታ ማለት ዩቲዩብ አላት። Account ኡን አብርሽ ነው፣ አብርሽ ጋር ነው። ባሏ ነው ለምትሉ እኔ ስደት ላይ ነው የምሰራው። የመዳም የምሰራበትን ብር ለባሌ አልሰጥም። For what? ለምን እኔ ምደክመውን ለምንድን ነው የምሰጠው? እኔም ያስፈልገኛል አስቤዛ መልበስ ለልጆቼ ለራሴ። ስለዚህ እንደዚህ አይነት አይምሮ ይኑራችሁ። ባላቸው ነው፣ ምን ችግር አለው? አብሶ የቡታጅራ ሴቶች አናፍሩ፣ ምላሳችሁን ሰብስቡ። ዳኒን አትሳደቡ፣ ፍቅር አትሳደቡ። አብሶ ሙስሊም እህቶቼ ማለት ነው። አንደበታችሁ ራሱ በጣም ነው የሚያሳፍረው። ድንግጥ ብዬ እኔ like አድርጌ አንድ ደቂቃም ሳላዳምጥ ነው የምወጣው። Comment ም አላደርግም። ለምን እናንተ أعوذ بالله من الشيطان الرجيم። ለምን እንደዛ አትሁኑ? ዩቲዩብ በእንደዚህ አይነት መልኩ አይሰራም። እኛ በቂ ደሞዝ አለን እስከ 100,000፣ እስከ 75,000፣ እስከ 65,000 ትንሽ።